ይሄ ለእኔ መውለጃ ተብሎ ነው እንግዲህ። ይሄ መቼ ደርሳል? እዚህ ነው ደርሳል። አይደል?
አላጉርስሽ።
እኔ አልፈልግም።
ጉርሻ ማውጅ።
አልፈልግም።
ብታይና።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ።
ደርስም፣ ወላሂ አይደርስም። ታች ነው መሰለኝ። የራሱ ታችም አይደርስ፣ ወላሂ ታችም አይደርስ። ይሄ ይደርሳል። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ አልሐምዱሊላህ ሰላም ነኝ። ይኸውላችሁ እንግዲህ ይሄ ለመውለጃ አልጋ ተብሎ ነው። እንዴት እንደሚሆን አላውቅም። ብቻ እንጨቱ አድርገውት ሊሆን አኗርና አባቱ ይሄ አይገባም ሲጀመር እና ይሄንን ይመስላል ማለት ነው። እንግዲህ ያው ሜትር ከ20 ነው፣ ሜትር ከ50 አይደለም፣ እንደዛኛው ሜትር ከ20 ነው ይሄ። እና ምርጥ አልጋ ተዘጋጅቶልኛል። እንግዲህ እንዲያልፈራ እዚህ እዚህ የሚተኛ ሰው አለ፣ በዚህም ፍራሽ አለ፣ በዚህም ፍራሽ አለ። እዚህ ግን እናቴ እዚህ ተኝታ ብታርሰኝ ደስ ይለኛል። እንግዲህ እዚህ ልጄ ማለት አኗሪ ማለት ነው። አኗሪ እዛ ቢተኛ እንግዲህ እኔ ደግሞ እዚች አረፍ ብዬ 2 ወርም ተኛው ወርም ከተኛው አላህ በሰላም ይገልግለኝና እዚች ነው ማለት ነው። አልጋዬን እንግዲህ እንትን ብለውልኛል፣ አዘጋጅተውልኛል የመውለጃዬን አልጋ። አረክ ገና ግን አልተረከበም። ገና በደንብ እንትን አላለም። ቡለን ምናምን ይቀረዋል። ቡለኑ አልመጣም። ስለዚህ ቡለኑ ሲመጣ ደግሞ በደንብ ይሰራል ማለት ነው። እና ይህን ይመስላል ጓደኞቼ። አላህ በሰላም ይገልግለኝ፣ አላህ በሰላም ሁለት ያደርገኝና ያው እንግዲህ እዚህ ነው አልጋዬ ማለት ነው። ይሄ በመሰረቱ የሴቶች class ነበረ። ስለዚህ እኔ ደግሞ መውለጃ አደረኩት ማለት ነው። መኝታ class ለሆን ነበር፣ ግን መኝታ class ኤ ደግሞ እንግዲያ ምናምን ይመጣል፣ የት ይቀመጣል እና ይሄ ትንሽ ሰፋ ስለሚል መኝታ class ኤ ጠባብ ስለሆነችብኝ እዚህ ነው አልጋዬን ያደረኩት ማለት ነው። አልጋና የቁም ሳጥን ይዞ ምንም መላወሻ የለውም እንትኔ የመኝታ class ኤ ማለት ነው። ስለዚህ እዚህ አድርጌያለሁ ማለት ነው። ኢንሻአላህ እንግዲህ መውለጃዬን በጉጉት እየጠበቅኩ ነው። አልጋው ተዘጋጅቷል። አልጋው ከተዘጋጀ በኋላ ደግሞ እንግዲህ ያው የገንፎ እህል ነው ማዘጋጀው ማለት ነው። የገንፎ እህሌን አዘጋጃለሁ ኢንሻአላህ። ያው እህቴ busy ስለሆነች ነው እህቴ ናት የምታዘጋጅልኝ። እንግዲህ የገንፎ እህል ዘንጋዳ፣ ማሽላ፣ ምንድን ነው ስንዴ ምናምን ነው፣ ድብልቅልቅ ነው፣ አጃ ምናምን ብዙ ነገር ነው የሚደረገው። እሱን ደግሞ እህቴ ኢንሻአላህ ቢዝኒላ ቅዳሜ ገዛ ስታ ታደርግልኛለች ማለት ነው። የቀረኝ እንግዲህ የገንፎ እህል ነው። የልጄን ልብስ ምናምን አዘጋጅቻለሁኝ። ያው ወንድና ሴቱን እስከማውቅ ነበረ። እኔ በፊት የፀጉር ማሰሪያ ሳይቀረኝ ነበረ የምጓጓው ማለት ነው። ግን ወንድ ስለሆነ ያው የወንድ ልብስ ብዙም እንትን የለውም። ግን ቢሆንም ያው ለልጄ ልብስ አዘጋጅቻለሁኝ። እሱንም ማሳያችሁ ይሆናል ማለት ነው። ለጊዜው አልጋው ተዘጋጅቷል። እንግዲህ የምተኛበት ያደርገው። ገንፎውም የገንፎውም እህል እንግዲህ ይዘጋጃል። በቃ ይሄው ነው ጓደኞቼ። አላህ በሰላም ብቻ ሁለት እንዲያደርገኝ ዱአ አድርጉልኝ። ይሄን ማለት እወዳለሁ ማለት ነው። መልካም ጊዜ በያላችሁበት አላህ ይጠብቃችሁ ጓደኞቼ፣ ዱአ አድርጉልኝ። ሀገራችን ላይ ያለውን ነገር በቃ ይበለን። የእውነት የንጹሐን ደም ሁልጊዜ ፈሶ እስከ መቼ ድረስ ልባችን ተሰብሮ እውነት ለመናገር እንደሚዘለቅ አላውቅም። እውነት ለመናገር እኔ መናገር በራሱ የማልችልበት ወቅት ላይ ነው። ምክንያቱም ይሄ ነው ብዬ መናገር ራሱ በጣም ያስጠላል። ሁልጊዜ ሞትን ማስተናገድ እኔ እንጃ ዝምታውን በዛ። እኔ ማለት የኛ እንደኛ ክፋት አይደለም እና አላህ የያዘውን ይዟል። እንግዲህ ያው ፈጥኖ ባይናገርም ፈጥኖ እንትኑን ባያሳይም ላክን ግን መጨረሻቸው የእነሱን መጨረሻ ያሳየን ነው የሚባለው፣ የጨካኞችን መጨረሻ። ምክንያቱም ንጹሐን ምንም ሳይደረግ ምንም ሳይደርስ ምንም ሳይበድል የንጹሐን ደም ይሄን ያክል መፍሰስ ማለት በጣም ይከብዳል። እና ሁሉንም በቃ ይበለን። የትም ዙረን የትም ዙረን ሀገራችን መግቢያችን ነውና ሀገራችንን ሰላም ያደርግልን። እኛ ላይ እስከሚደርስ ድረስ ነው እንግዲህ የምንጠብቀው እንጂ እንዲህ የምናየው በጣም የሚያስጠላ የሚጸገንን ነው። ብቻ አላህ ኸይሩን ነገር ይሻልን፣ አላህ ያረጋጋን ነው የምለው እና ኢትዮጵያን አላህ ይጠብቃት። የትም ዙረን መግቢያችን እናት ሀገራችን ነችና ሰላም ያርግልን ሀገራችንን። ከማንኛውም ሀገር በላይ የኛ ሀገር እየታመሰች ነው የምናየው። ሞቱም እንደምታዩት ነው እና ዱአ አድርጉ በያላችሁ በጓደኞቼ መልካም ጊዜ ይሁንላችሁ። ሰላም አለይኩም። እየበላ ነው። እሱን እየጠበቅኩ ጦሜ ነው ግን የዋልኩት። ወላሂ ጦሜ ነው የዋልኩት አንተን እየጠበቅኩ።
ኳስ አለ።
ኳስ አይደል? እኔ ምን አውቄ፣ እኔ ኳስ አልወድ፣ ቴሌቪዥን አልወድ፣ ስልክ አልወድ፣ ወላሂ ኢትዮጵያ ከመጣሁ ምንም አልወድ።
ሁለት፣ ሶስት፣ እኮ ሶስት።
በቃ የምንም ፕሮግራም ምንም አልወድ።
በዓለማችን እርጎ ብቻ ነው።
እርጎ እርጎ እወዳለሁ። ከሚበላ አይነት ብዙ ነገር እወዳለሁ።
እንዲህ ምንድን ከሚበላ አይነትማ ይሄንንም ተዘረቅቃለሁ።
ዶሮ አሁን ዶሮህን ሂጅ እናሳርዳለን በላለሁ እና
የኔን ዶሮ እያለሽ።
እና ምን ችግር አለ? ዶሮ አይጠቅሙህ።
እኔ ተበላ እንደ ንጉሥ አይኩልኝና አይታ
እኔ እኮ ዛሬ
እኔ እኮ ዛሬ
ሳሯ ወጣት አልኩ አልያዘ ብላ እንጂ።
እንብላና
አይ ችግር የለውም።
ተው አሪፍ እና ላጉርስሽ።
እኔ አልፈልግም።
ጉርሻማ ውጭ።
አልወድም።
ብታይና አይደል ያችን መንገድ እንዲያረጓት ያችን እዛ ያ እንደውም ሸለቆ እኮ አለ።
እንዴት ታደርጓል?
ያ ሸለቆ እንደውም እሳ የሆነ ግንብ እሱን አፈሩን እዛ ግንቡ ድረስ አድርገውታል። ግንቢቱ ተደልድላለች። ከዛ በዛ ላይ ሰው እንደፈለገ ይሄዳል።
እስኪ ወላሂ።
ወላሂ።
እኔ ሂጅ አሁን አይቼው ልምጣ። ምርጡ ነበር ይሄ።
ጠጣሁት አንቺ።
ውሃ አንጭ ሊለኝ እኮ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።